መምህር ምህረተአብ አሰፋ ከሀገር ስለመውጣቱ ተገልጿል። መረጃዎች እንደሚያሳዩት በጋምቤላ ክልል አድርጎ ወደ ውጭ ሀገር ኮብልሏል። ለመሆኑ ወዴት ሀገር ሄደ? መንግስት የጀመረው ምርመራ ምንድን ነው? ምህረተአብ አሰፋ ስለ ጉዳዩ ምን ምላሽ ሰጠ? የተሟላ መረጃ እንነግራችኋለን። የአዳነችና የቅዱስ ሲኖዶሱ ስብሰባ ተካሂዷል። በስብሰባው ላይ አንድ አባት አዳነችን ገስጸዋል። ለመሆኑ የተናገሯት ኃይለ ቃል ምንድን ነው? ተናጋሪው ማን ናቸው? አጠቃላይ በስብሰባው ላይ ምን ተወሰነ? ታዳምጣላችሁ። በሶማሌ ክልል ትላንት ማታ ተሞከረ ስለተባለው የመፈንቅለ መንግስት ሙከራ የሙስጠፌ መንግስት የሰጠው መግለጫ አለ። በመፈንቅለ መንግስቱ ሙከራ ከጀርባ ያሉ እጆች የእነማን ናቸው? ዝርዝር አለን። ሰላም ለእናንተ የአድዋ ቤተሰቦች፣ አብራችሁን ቆዩ። መልካም ጊዜ። በተደጋጋሚ ሲራዘም የነበረው ስብሰባ ዛሬ ተካሂዷል። አዳነችም ተገኝታለች። በዛሬው ጉባኤ የተገኙት አቡነ ዲዮስቆሮስ በአዳነች በተደጋጋሚ አለመገኘት አዝነው በዘመኔ አራት መንግስታትን አይቻለው፣ እንደ እርሱ አይነት ደፋር ከንቲባ አላቅም ሲሉ ቅሬታቸውን ገልጸዋል። መስቀል አደባባይን ለምን የሁሉም ሕዝብ ነው ይላሉ? መስቀል አደባባይን እንወርሳለን ያሉት ጫፋቸው ሳይነካ የቤተ ክርስቲያን ልጆች በእስር እየተንገላቱ ነው፣ ይህ ለምን ይደረጋል ሲሉ ጠይቀዋል። ከውይይቱ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስና የአዲስ አበባ ከተማ አስተዳደር በጋራ መግለጫም አውጥተዋል። መግለጫው ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስና በአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በመስቀል አደባባይና በጃን ሜዳ ባህረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ያሉትንም መግለጫ ይፋ አድርገዋል። ውይይቱ በፍጹም ቅነ ልቦና መደማመጥና መግባባት በተሞላበት ስሜት ተካሂደዋል ተብሏል። በመሆኑም በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል አደባባይንና የጃን ሜዳን ባህረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ መስጠት የጋራ ስምምነቱ ፍሬዎች ናቸው ተብሏል። ወደፊትም ቤተ ክርስቲያን ከከተማ አስተዳደሩ ጋር በልማት፣ በሰላም ዙሪያና በሌሎችም ተያያዥ ጉዳዮች በስፋት ለመስራት መስማማቷ ተገልጿል። በመግለጫቸው ይሄንን ተከትሎ የተለያዩ አስተያየቶች ሲሰነዘሩ አስተውለናል። የመጀመሪያው የተሰነዘረው ሀሳብ ምንድን ነው? ከንቲባዋ ይህንን ውይይት ከወራት በፊት በማድረግ ብዙ አተካሮ ማስቀረት ይችሉ ነበረ። ከመካሪ ማጣትና በዙሪያቸው ወጠጤዎችን ከማሰባሰብ ብዛት ብዙ የገጽታ ማፈራረስ ተከትሎባቸዋል። ይህንን ማስተካከል ነበረባቸው የሚሉ ሀሳቦች ተንጸባርቀዋል። ሌላው በጥቅሉ ስብሰባው መካሄዱ መልካም ነው፣ ኮሚቴ መቋቋሙም አይከፋም። ነገሩ በአንድ ቀን ሳይሆን በዘላቂ ውይይት ነው የሚፈታው። በውይይቱ ሁለቱንም የሚጠቅም ውጤት እንዲመጣ ደግሞ ቀናነት ያላቸው ከአስተዳደሩ በኩል ያስፈልጋሉ የሚል ሀሳብ ተሰንዝሯል። በሌላ መንገድ ደግሞ በቤተ ክርስቲያን በኩል ስለ ሕግ፣ ስለ ቢሮክራሲ፣ ስለ መሬት ጉዳይ የሚያውቁ ሰዎችን ፈልጎ ማምጣት ግድ ይላል። ከሁሉም በላይ በሁለት ቢላ የሚበሉ አድርባዮች እዚህ አካባቢ ሊደርሱ አይገባም፣ ሊርቁ ያስፈልጋል የሚሉ ሀሳቦች ተሰንዝረዋል። የወይብላ ማርያም ግድያ እስካሁን እየተጣራ ነው ተብሎ ምንም የሚነገር የለም። ይህም እንደዚያው በወሬ እንዳይቀር መከታተል ያስፈልጋል። የአንድ ሰሞን ሆይ ሆይታ ሆኖ መቆየት የለበትም፣ መፍትሄ ያስፈልገናል የሚሉ ሀሳቦች ተንጸባርቀዋል። የቤተ ክርስቲያን ጉዳይ ከአደባባይ፣ ከኮሚቴና ከመግለጫ በላይ ሰፊ ነው። ስለዚህ ነገሩን በስፋት መመልከት ያስፈልጋል። የአዲስ አበባው ጉዳይ ቢፈታ የኦሮሚያው፣ የደቡቡ፣ የሶማሌ ወዘተ ችግሩ ከቀጠለ ነገሩ ዋጋ አይኖረውም። ስለዚህ የችግሩን ስር ተረድቶ በዚያ ልክ መስራት ያስፈልጋል የሚሉ ሀሳቦች በማህበራዊ ሚዲያዎች ላይ ሲንሸራሸሩ ውሏል። ወደ ቀጣይ መረጃችን እንለፍ። መምህር ምህረተአብ አሰፋ ከሀገር መጥፋቱ እየተገለጸ ነው። ፖሊስ መያዣና የሀብት ምርመራ እንዲደረግበት ለባንኮች ደብዳቤ ጽፎም ነበረ። ይህንን ተከትሎ ምህረተአብ አሰፋ ማታ አጭር መግለጫ ሰጥቷል።
በመግለጫውም ከወጣብኝ የፖሊስ ማደኛ ይልቅ የቤተ ክርስቲያን ጉዳይ ይቀድማል። የተዋሕዶ ልጆች ትኩረታችንን በቅዱስ ሲኖዶሱና በአዲስ አበባ ከተማ ከንቲባ ውይይት ላይ ማድረግ ይኖርብናል። የቤተ ክርስቲያን ሕልውና ተከብሮ ማየት ህልማችን እውን እንዲሆን ማድረግ ይጠበቅብናል ሲል ነው በመግለጫው ላይ ያሰፈረው። የኔም የፖሊስ የማደኛ ወረቀት እንዲወጣ ያደረገው የነገው አጀንዳ ጉዳይ ነው። እርሱን በሰፊው እንመለስበታለን። አሁን ግን ሁላችንም ትኩረታችንን ወደ ነገው ስብሰባ ላይ እንመለስ ሲል ነው የተናገረው። ይሄ መረጃ የወጣው ማታ ነው። ዛሬ አንዳንድ መረጃዎች እንደሚጠቁሙት ምህረተአብ ኢትዮጵያ ውስጥ የለም ነው የተባለው። በእንግሊዝ ሀገር እንደሚገኝ የተወሰኑ መረጃዎች ያሳያሉ። ከቀናት በፊት ወደ ኦሮሚያ ክልል መቱ ከተማ ባቀናበት ወቅት የጸጥታ አካላት ቤተሰቦቹ መኖሪያ ቤት በመሄድ ሊይዙት ሲሞክሩ ወደ ጋምቤላ ክልል ካቀና በኋላ ወደ አዲስ አበባ በመሳፈር በቦሌ አውሮፕላን ማረፊያ በኩል ወደ እንግሊዝ ሀገር ማቅናቱን የሚያሳዩ መረጃዎች ወጥተዋል። የማንቂያ ደውል በሚል መርሃ ግብር የሚታወቀው ምህረተአብ አሰፋ መስቀል አደባባይ የኦርቶዶክስ ነው የሚል ጠንካራ አቋምንም ያራምዳል። በእርግጥ የስብከትና የአስተምህሮት መንገዱን የማይዋጥላቸው በርካቶች ቢሆኑም ይህ መምህር ከሀገር ስለመውጣቱ መረጃዎች በስፋት እየተነገሩ ነው የሚገኙት። ወደ ሶስተኛው ጉዳያችን እንለፍ። የሶማሌ ክልል ሰላምን ለማደፍረስ በሚንቀሳቀሱ ኃይሎች ላይ አስፈላጊ ነው ያለውን ሕጋዊ እርምጃ እንደሚወስድ አስታውቋል። ማታ በሶማሌ ክልል ሙስጠፌ ላይ መፈንቅለ መንግስት ተከናወነ የሚል ዜና ሲወጣ ነበረ። ይህንን ተከትሎ ክልሉ በተለያዩ ማህበራዊ ሚዲያዎች ጅግጅጋ ከተማ ውስጥ ረብሻ፣ አለመረጋጋትና መንግስታዊ የኃላፊነት ቤት ቦታዎችን በኃይል ለመያዝ የተደረገ ሙከራ እንዳለ ተደርጎ የሚሰራጨው መረጃ በፍጹም ሐሰትና ከእውነት የራቀ መሆኑን የክልሉ መንግስት አመላክቷል። በአሁኑ ወቅት ጅግጅጋ ከተማን ጨምሮ በመላው የሶማሌ ክልል እንደ ወትሮ ሁሉ በሰላምና መረጋጋት እንቅስቃሴዎች እየተከናወኑ መሆኑም ተገልጿል። ይሁን እንጂ በአንዳንድ ቦታዎች ጸረ ለውጥ የሆኑ በሙስና እንዲሁም በውጭ ሀገራት የሚገኙ ለውጥ አደናቃፊ አካላት በድብቅ ግንኙነት ሲያደርጉ ተደርሶባቸዋል። ከመንግስት መዋቅር የወጡ ኃይሎችም ሰላም ለማደፍረስ ያደረጉት ሙከራ ከሰላም ወዳዱ የክልሉ ሕዝብ ጋር የማይተባበር፣ አንድ ላይ የማይሄድ ነው ሲሉ አጣጥለውታል። የሶማሌ ክልል መንግስት ከሰላም ወዳዱ ሕዝብ ጋር በመሆን የክልሉን ሰላም ለማደፍረስ የሚንቀሳቀሱ ኃይሎችን እንደማይታገስና አስፈላጊውን ሕጋዊ እርምጃ እንደሚወስድም አስታውቋል። ከሰሞኑ የሶማሌ ክልል ብልጽግና ፓርቲ የቀድሞ አባላት ነን ያሉ አካላት የክልሉን ብልጽግና ፓርቲ ለማረምና ለማስተካከል በሚል እንቅስቃሴ መጀመራቸውን እኛም የአድዋ ሚዲያ ቤተሰቦች መረጃውን ነግረናቸዋል። እነዚህ ጅጅጋ ላይ የተሰበሰቡ የፓርቲው የቀድሞ አመራሮች በቁጥር ከ10 በላይ መሆናቸውን የክልሉ ፕሬዝደንት የገለጹ ሲሆን በአዲስ አበባና በሌሎች የሀገሪቱ ከተሞችም ሌሎች የፓርቲው የቀድሞ አባላትና አመራሮች አብረዋቸው መኖራቸውን ገልጸዋል። ቡድኑ እንቅስቃሴውን የክልሉ ሕዝብ ለማዳን በሚል መጀመሩን ጨምረው ተናግረው ነበረ። ኦብነግም ታጣቂ ቡድን ነው። ስለዚህ ከሰሞኑ እንቅስቃሴ የጀመሩት ኦብነግ መፈንቅለ መንግስቱን ሞክረውታል የሚል መላምትም እየተናፈሰ ነው የሚገኘው። በሌላ ወገን ግን የተለየ ሀሳብ ያላቸውን እነዚህ ግለሰቦች ለማሰር መንግስት የዘየደው ሴራ ነው ሲሉ የሚተነትኑም አሉ። የሶማሌ ክልል በተለይ ከፕሬዝደንቱ ከአብዲ ኢሌ እስር ቤት መግባት በኋላ በአንጻራዊነት ሰላምና መረጋጋት የሚታይበት፣ ፍትሃዊ የሆነ አስተዳደራዊ ሁኔታ የሚንጸባረቅበት ክልል ነው እያሉ የሚያሞካሹ አሉ። አብዲሌ ስልጣን ላይ በነበረበት ጊዜ የኮንትሮባንዱ ነገር በመቆጣጠር፣ የሚዲያ አካላትን በስሩ በማሰባሰብ ከፍተኛ ሀገር የማተራመስ ቀውሶችን የማፈናቀል ሴራዎችን ሲጠነጥን እንደነበረ እናስታውሳለን። ሰሞኑን በሶማሌ ክልል ላይ የተነሳው ቅሬታ ከዛ ጋር ይያያዝ ወይንም አያያዝ የሚለውን መረጃ ወደፊት እንነግራችኋለን። መረጃዎች እንደወጡ በትኩሱ ነው የምናሰማችሁ። አድዋ ሚዲያ።
ነን። ስላዳመጣችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like አድርጉ፣ share በማድረግ ለሌሎችም ማጋራት ትችላላችሁ። Subscribe ማድረግም ይቻላል። የደውል ምልክቷን ከተጫናችሁ ደግሞ ትኩስ መረጃዎችን በሰዓቱ በቅድሚያ እናንተ እንድታዳምጡት ይሆናል። ይህንን አድርጋችሁ ቤተሰብነታችሁን ከኛ ጋር አዝልቁ። የዛሬውን አበቃን። ቻው ቻው።